ከአቴንስ ወጣ ብሎ ጸጥ ባለው የጋኔራ ሰፈር አንድ አሳዛኝ ታሪክ ተፈጥሯል። ውድ ቤተሰቦች እንደምን ቆያችሁኝ? ዛሬም በአዲስ ታሪክ ተመልሻለሁ። የዛሬው ቪዲዮ ያልተጠበቀ መጨረሻ ያለው በመሆኑ እስከ መጨረሻዋ ደቂቃ ድረስ እንድትመለከቱ ከወዲሁ እያሳሰብኩኝ፣ አይታችሁ ስትጨርሱ አስተያየቶቻችሁን comment ላይ አስቀምጡልኝ። Like፣ share እያደረጋችሁ ለሌሎች አድርሱልኝ። አዲስ ሆናችሁ የምትመለከቱ subscribe በማድረግ ከተለያዩ ዓለማት የተፈጠሩትን ወንጀሎች ከነፍርዳቸው ተመልከቱ በማለት ወደ ዛሬው እጅግ አስገራሚ የሆነው የወንጀል ታሪክ እንለፍ። አብራችሁን ቆዩ። July 12 2001 ዓ.ም በአቴንስ የተወለደችው ካሮሊን መሐንዲስ ከሆኑት አባቷ ዴቪድ ክሮች እና ከእናቷ ሱዛን ዴላ ኮስታ በ8 ዓመቷ ነበር ከቤተሰቧ ጋር ወደ ውቧ አላኖስ ደሴት መኖሪያቸውን ያደረጉት። ደሴቲቱ በተረጋጋ የባህር ዳርቻዎቿና ውብ በሆነው መጫወቻ ስፍራው ያደገችው ካሮሊን በዚህ አካባቢ ጥልቅ ስሜትን አዳብራለች። እንደ አውሮፓውያን አቆጣጠር በ2017 ገና በ15 ዓመት ዕድሜዋ ሳለች ነው የካሮሊን ሕይወት ለዘላለም የተለወጠው። የ27 ዓመቱን ሄሊኮፕተር አብራሪ ሀራላምቦስ አናክቶስቶስን ወይም ቦቢ በመባል የሚጠራውን ተዋወቀች። ቦቢ ከካሮሊን ጋር ትልቅ የዕድሜ ልዩነት ቢኖረውም በጣም ወዷታል። ሁለቱም በጣም በመፈቃቀር የማይነጣጠሉ ሆኑ። ከ3 ዓመታት በኋላ July 15 2019 ዓ.ም በፖርቹጋል ውስጥ በሚያስደንቅ ስነ ስርዓት ጋብቻቸውን ፈጸሙ። ቆንጆዋ ወጣት ሴት ካሮሊን እና አስደናቂው አብራሪ ቦቢ በፍቅር የተሞላ የትዳር ህይወት አላቸው። ባልና ሚስቱ ሰላማዊ ሰፈር የሆነው ባለ ሁለት ፎቅ መኖሪያ ቤታቸውን ሰርተው መኖር ጀመሩ። የካሮሊን ወላጆች 50 ሺህ ዩሮ ሰጥተዋት ነበር። ጥንዶቹ 10 ሺህ ዩሮን ቆጥበዋል። ይህም ብዙ ግሪኮች የተከለከሉትን የገንዘብ መቆጠብ ባህል ክፍልን በቤታቸው ውስጥ ደብቀዋል። ይህም መሆኑ ግን የሀገሪቱ የፋይናንስ አለመረጋጋትን ያስከትላል። ጥንዶቹ በኋላ ልጅ ወለዱ። ጥሩ ህይወት እየኖሩ የነበረ ቢሆንም ከጊዜ በኋላ ጋብቻቸው ላይ ጫና መፈጠር ጀመረ እና የእድሜ ልዩነታቸው ግንኙነታቸው ማሻከር ጀመረ። በአንድ ወቅት በቦቢ ውበት የተማረከችው ካሮላይን ራሷን ከሱ ጋር መኖሯ በህይወቷ የምትጠላው ነገር ሆነባት። ሆኖም ይህ ሁኔታዋና በሁለቱ መካከል ያለው እነዚህ ውጥረቶች የሚታወቁት ለእሷ ቅርብ ለሆኑ ሰዎች ብቻ ነበር። በ May 11 ቀን 2021 ዓ.ም ከሌሊቱ 10 ተኩል ላይ በጥንዶቹ ቤት አንድ ነገር ተከሰተ። ቤታቸውን ሰብረው በገቡ ዘራፊዎች ድምፅ በተፈጠረው ትርምስ ቤቱን አስጨንቆታል። ምሽቱን ወደ አስፈሪው ድባብ ተለውጧል። ሰዎቹ ድምፃቸው በጣም አስፈሪና ፊታቸው በጭንብል ተሸፍኖ ቦቢ፣ ካሮላይንና ልጃቸው ተኝተው ወደ ነበሩበት መኝታ ክፍል ገቡ። በዛ ድንጋጤ ውስጥ ሆነው የተነሱት ባለትዳሮቹ የሚያደርጉት ግራ ቢገባቸው ቦቢ ለማስቆም ሞከረ። ነገር ግን እነሱ ጊዜ አላጠፉም። አይኑንና አፉን አስረውት እሱን ትተውት ፊታቸውን ወደ ካሮላይን አዙረው ድምፃቸውን አቀዝቅዘው ገንዘብ ጠየቋት። ካሮሊን በጣም ፈርታና ግራ በመጋባት በግርግሩ ተደናግጣ በአልጋ ውስጥ እያለቀሰች ያለችውን ልጇን ለመጠበቅ ሞከረች። ግን ይህን ሰዓት አፉና አይኑ የታሰረው ቦቢ ቤተሰቡን ለማዳን ሲል በቤት ውስጥ የደበቁትን ገንዘብ የት እንዳለ ለመግለጽ ጥረት ማድረጉን በተመለከቱ ጊዜ ለመረዳት ሞከሩ። ዘራፊዎቹ ገንዘቡ ያልተለመደ መደበቂያ ቦታ ውስጥ አገኙት። ነገር ግን ገንዘቡ ከወሰዱ በኋላ ሰዎቹ እርካታ ባለማግኘታቸው ብዙ ዋጋ ያላቸውን ጌጣጌጦች፣ ኤሌክትሮኒክሶችን በመፈለግ መዝረፍ ጀመሩ። ግን በሚያሳዝን ሁኔታ እነዚህ ዘራፊዎች በዚህ ብቻ አላበቁም። በካሮሊን ላይ ትኩረታቸውን አድርገዋል። ቦቢም አሁን የታሰረ ቢሆንም ስለ ሕይወታቸውና ለልጃቸው ሕይወት እየተማጸነ ነው። ነገር ግን ልመናቸው ሰሚ ጆሮ በማጣቱ ፊታቸውን በጭብል ተሸፍኖ ከነበረው አንዱ ሽጉጡን ወደ ጨቅላ ሕፃኑ ላይ ጫነ። ካሮሊን በመደናገጥ ልጇን እንዲተው መታገል ጀመረች። ሰዎቹ ግን ጨካኞች ነበሩና ፊቷን በትራስ በማፈን በእያንዳንዱ ማለፊያ ሴኮንዶች የተስፋ መቁረጥ ስሜት በካሮሊን ላይ እየጨመረ መጣ። ከዚህ በኋላ የሆነው ነገር ከቅዠት በቀር ሌላ አልነበረም። ካሮሊን ሰውነቷ፣ ከንፈሮቿና ምላሷ በቁስሎች ተሸፍነዋል። ከፍተኛ ትግል አድርጋ ነበር፣ ግን ሰዎቹ ጨካኞች ነበሩ። ሕይወቷ እስኪጠፋ ድረስ ጥቃቱን አደረሱ። ይህ ጥቃት በእሷ ብቻ አልተውትም። አይኑና አፉ የታሰረውንም ቦቢ አፈኑት። ሁለቱንም እንደገደሉ ካረጋገጡ በኋላ ዘራፊዎቹ አንድም ምስክር እንዳልተው በማመን በመጨረሻ ቤቱን ለቀው ወጡ። ግን በሚያስገርም ሁኔታ ቦቢ ወደ ንቃተ ህሊናው ተመለሰ እና ታስሮ የነበረ ቢሆንም ካሮሊንን በከንቱ ሊቀሰቅሳት ሞከረ።
በኋላም ተስፋ አስቆራጭ ጩኸት ካሰማ በኋላ የሚያደርገውን በማጣቱ አንድ ሀሳብ መጣለት። ይህም አፍንጫውን ተጠቅሞ ስልኩን ለድንገተኛ አደጋ አገልግሎት ደውሎ አፉ ላይ ባለው ፕላስተር የታፈነ ድምፁን በፍርሃት ተሞልቶ አሰማቸው። ኦፕሬተሩ ሊረዳው አልቻለም። ነገር ግን ቦቢ ዘራፊዎች እንደገቡና ሚስቱ ሞት አፋፍ ላይ እንዳለች ለማስተላለፍ ሞከረ። ፖሊሶች ከጠዋቱ 12 ሰዓት ደረሱ። ዘራፊዎቹ ወደ ቤት ከገቡ ከአንድ ሰዓት ተኩል ገደማ በኋላ በቦታው ነው የደረሱት። ታዲያ ያገኙት ነገር ካስፈሪው ነገር ያነሰ አልነበረም። ቤቱ ሙሉ በሙሉ ተዘርፏል። መሳቢያቸው ወለል ላይ ተዘርግቷል። ግድግዳው ላይ የተገጠመው የደህንነት ካሜራ ካለበት ቦታ ተነቅሎ memory card ኡ ተወስዶ ካሜራው ብቻ ሶፋ ላይ ተገኘ። ነገር ግን በጣም የሚያስደነግጠው ግኝት የቤተሰቡ ውሻ ሮክሲ በራሷ ማሰሪያ ታንቃ ከደረጃው ላይ ተንጠልጥላ ተገኘች። እንዲሁም ቦቢ አፉና አይኑ እንደታሰረ መሬት ላይ ያገኙት። ሌላው ካሮላይን ሰውነቷ ገርጥጦና ሕይወት አልባ ፊቷ ከጎኗ ካለው ፍራሹ ላይ ወድቆ ጨቅላ ልጃቸው ስታለቅስ ትሰማለች። ካሮሊን ሰውነቷ ተሰቃይቶና ተደብድቦ ሕይወቷ እንዳለፈ ታውቋል። ቦቢ የሚስቱን አካል ባየ ጊዜ በሀዘን ወደቀ። ፖሊስ ወዲያውኑ ምርመራውን የጀመረው ቦቢ ከሰጠው ቃል በመነሳት ነው። እናም አራት ሰዎች በወንጀሉ እንደተሳተፉና ሶስቱ ወደ ቤት የገቡ ሲሆን አራተኛው ደግሞ ከቤት ውጭ ይከታተል ሲል ደምድሟል። ዘራፊዎቹ በቅድሚያ ከመሬት በታች ባለው መስኮት በመግባት የቤተሰቡን ውሻ ገደሉት። ከዚያም ዝርፊያውን ከፈጸሙ በኋላ ካሮሊንን ገደሏት። ነገር ግን ምርመራው እየገፋ ሲሄድ አንዳንድ ነገሮች ለፖሊሶች ጥያቄ መፍጠር ጀመሩ። አሁንም ግን የቦቢን ቃል መስማትን ቀጠሉ። ከዘራፊዎቹ አንዱ ከመጠን በላይ ወፍራም ጥቁር ቆዳ ያለው ሰው እንደሆነ ንድፍ ተፈጠረ። እንዲሁም ረጃጅም ቁመት ያላቸው እንደሆኑና ሁለት ሽጉጦች እንደያዙ ተናገረ። ግን ፖሊስ ወሳኝ ጥያቄ ለቦቢ ያቀረበለት። ይህም ዘራፊዎቹ 10,000 ዩሮ በጥሬ ገንዘብና 20,000 ዩሮ የሚያደርስ ጌጣጌጦች ወስደዋል። ግን ገንዘቡን ካገኙ በኋላ ለምን ካሮሊንን ገደሏት? ዓላማው ስርቆት ከሆነ ከካሮሊን ግድያ በስተጀርባ ያለው ምክንያት ግልጽ አይደለም ሲሉ ጥያቄ አነሱ። ግምቱ በጣም ተንሰራፍቶ ነበር። አንዳንዶች ዘራፊዎቹ በአደንዛዥ እጽ ከፍተኛ ላይ እንደነበሩና መቆጣጠር ተስኗቸው እንደሆነ፣ ሌሎች ደግሞ ካሮሊን ዘራፊዎቹን ታውቃለች ወይም በዘረፋው ወቅት የነበራትን ተቃውሞ ግድያውን እንዳስከተለባት መላምታቸውን ይናገሩ ጀመር። መርማሪዎቹ ጉዳዩን በጥልቀት ማሰብና መመርመር ጀመሩ። እነሱ ከሚያገኙት ጥቃቅን ፍንጭ እንኳን ከቦቢ ቃል ጋር ይጣረስ ጀመር። የካሮሊን ፎረንሲክ ምርመራ የሚያሳየው ነገር ቦቢ ከሰጣቸው የክስተቶች ስሪት ጥርጣሬ ውስጥ የሚከቱ ልዩነቶችን አሳይቷል። መረጃው እንደሚያመለክተው ከደህንነት ካሜራ ላይ ያለው memory card ኡ ከሌሊቱ 7:20 ላይ እንደተወገደ ነው። የካሮሊን ፎረንሲክ ውጤት ምንም የትግል ምልክት እንዳላደረገች ነው። ከምሽቱ 10:30 አካባቢ ጥቃቱ የተፈጸመ መሆኑን ፖሊሶቹ አረጋገጡ። ግን ይህ ሰዓት ቦቢ አስረውኛል ያለበት ሰዓት ነበር። ነገር ግን ቦቢ ይህን ባለበት ወቅት በቤት ውስጥ ሲዘዋወር እንደነበረ መረጃው ይጠቁማል። ይህ ማስረጃ ፖሊስን አስደንግጧል። ስለዚህም አሁን ቦቢ ላይ ትኩረታቸውን አደረጉ። የካሮላይን ግድያ በቤት ውስጥ የተፈጸመ የዘረፋ ውጤት ላይሆን ይችላል። ይልቁንም ማስረጃው እንደሚያመለክተው ቦቢ ራሱ በሚስቱ ሞት ውስጥ የተሳተፈ ሊሆን ይችላል የሚል የድምዳሜ ጫፍ ላይ ደረሱ። ፖሊስ አግኝቻለሁ ያለውን ማስረጃውን ከቦቢ ፊት ለፊት ለማቅረብ ወሰነ። June 17 ቀን 2021 ዓ.ም የካሮላይን ግድያ ቦቢ በምርመራ ክፍል ውስጥ ተቀምጦ ወደ ፖሊስ ጣቢያ ከተጠራ ከአንድ ወር ጥቂት ጊዜ በኋላ ታሪኩን የሚጻረር የወንጀል መረጃ ቀረበለት። ታዲያ ይህን ሰዓት የፖሊስን የምርመራው ድካም ውጤት እልባት ያገኘበት፣ ሚዲያው በአንድ ወቅት ሲናገር የነበረውን ትንታኔ በአንድ ጊዜ የማይታመነውን እውነት ያሰራጨበት፣ እንዲሁም በአንድ ወቅት ከቦቢ ጋር ጋብቻዋን ያከበሩት የካሮላይን ጓደኞችና ቤተሰቦች በሕይወታቸው ውስጥ የተቀበሉት ሰው እጅግ አሰቃቂ በሆነ መንገድ አሳልፎ የሰጣቸውን እውነት ለመጋፈጥ ያበቃቸውን የሰሙበት ጊዜ ነው። ቦቢ እስከ ዛሬ ለፖሊስና ለሕዝብ ሲናገር የነበረውን ቃል በወረቀት ላይ ተጽፎ በቦቢ አንደበት የተተረከ ድርሰት እንጂ በእውን ያልተፈጠረ እስከዚችኛዋ ደቂቃ ድረስ ሲዋሻቸው ሲያታልላቸው መሆኑን አረጋገጠ። ከካሮላይን ሞት ጀርባ ያለው አስደንጋጭ እውነትም እንዲህ ሲል ገለጸ። ግድያው ከመፈጸሙ በፊት በነበረው ምሽት ባልና ሚስት ሲጨቃጨቁ ነበር። በትዳር ደስተኛ ያልሆነችው ካሮላይን ቦቢን ትታ ልጃቸውን ወስዳ እንደምትሄድ በንዴት ዛተች። ጨካኙ ቦቢ ትንፋሿን እስክታቆም ድረስ ፊቷ ላይ ትራስ በመያዝ ካሮሊንን ገደላት። ከግድያው በኋላ ግን ካሮሊንን ደብድቧትና ሰውነቷ ላይ የተበለዙ ጠባሳዎችን አውጥቶ ነበር። ይህም ዘራፊዎቹ ደብድበዋት እንደሆነ ለማሳየት ነበር። ከዚያም የሚቀጥሉትን ብዙ ሰዓታት የስርቆት ወንጀል የተፈጸመ ለማስመሰል ትዕይንቱን ሲያስተላልፍ የነበረውን memory card ከደህንነት ካሜራ ላይ አውጥቶ ጣለ። በመቀጠል ውሻቸውን ገደለ እና የቤት ውስጥ ዘረፋ መስሎ እንዲታይ ቤቱን ዘረፈ። በመጨረሻ ራሱን አስሮ ፖሊስ ጠራ፣ ጥርጣሬውን ከራሱ ለማራቅ ተስፋ በማድረግ። የካሮሊን ክራውች አሳዛኝ ሞት የጨለማው የቤት ውስጥ ግንኙነት ውጤት ሆነ። ታሪኩን እንደ አሳዛኝ ዘረፋ ሲዘግብ የነበረው ሚዲያ አሁን ትኩረቱን ወደ ሰፊው የቤት ውስጥ ጥቃትና ከዝግ በሮች በስተጀርባ ያለውን ጥቃት ያስከተለ ብጥብጥ ያመጣውን ሞት መዘገብ ጀመረ። ቦቢ በቁጥጥር ስር ውሎ በካሮሊን ክራውች ግድያ ወንጀል ተከሰሰ። ችሎት ውስጥ በነበረበት ወቅት ግድያውን ሆን ተብሎ የታሰበበትና ሲዋሽ እንደነበር እንዲሁም ወንጀሉን ለመሸፈን በፈጀው ርዝማኔ ፍርድ ቤቱ ጥፋተኛ ብሎ ለ16 ዓመታት ያለ ይቅርታ እድሜ ልክ እስራት ፈርዶበታል። የካሮላይን ክራውች አሳዛኝ ታሪክ ፍጹም በሚመስለው ትዳሯ ሊያልፍ ችሏል። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ share እንዳይረሳ፣ አዲስ የሆናችሁም subscribe በማድረግ ተቀላቀሉ በማለት በሌላ አዲስ የወንጀል ታሪክ እስክመለስ ድረስ ቸር ቆዩልኝ።